ካሮን የሲኦሉ ተላላኪ። ከዕለታት አንድ ቀን በአቴና የምትባል ሀገር የደስታ ቀን ነበር። ምክንያቱም ያቺ ደግ፣ መልካም፣ ሰው አክባሪ ቪ የሰርጓ ቀን ነበር። ያን ቀን አባቷ ብቻ ሳይሆን ሁሉም ሰው ነበር ደስ ያለው። አባቷም ደስታው ከአቅሙ በላይ ነበር። የደስታ እንባ ሳይቀር እያነባ ነበር። እያገባት የነበረ ሙሽራውም በዓለም ደስተኛ ሰው ከሱ በስተቀር ያለ አይመስለውም ነበር። ቪም ብትሆን የአባቷ ደስታ ስታይ እንባዋን እያቀረረች ነበር። በዚህ ሰዓት ግን ከነፍስ ወሳዶቹ አንዷ ደስተኛ አልነበረችም። እናም በነዛ ሁሉም ሰዎች ደስታ መሀል ድንገት ሳይጠብቁት መጥፎ ነገር ተፈጠረ። ያቺ ነፍስ ወሳጇ የቪ ነፍስ በጠሰችባት። እናም በደስታቸው መሃል ቪ ድንገት ሞተችባቸው። ሁሉንም ከደስታ ወደ ሀዘን ተመለሱ። አባቷና ሙሽራውም በሀዘን ተሞሉ። ልጄ ልጄ ምን ብታጠፋ ነው እንደዚህ የምትቀጣው? ሊሆን አይችልም። ይሄን እኔ አልቀበለውም። እንደምንም ብዬ ልጄን እመልሳታለሁ። እናም ለልጁ ስል አባቷ ወደ ትልቁ ቤተ መቅደስ ሄደና ለዛ ለሩሩዋ አምላካቸው ይለምናት ጀመር። የኔ ትልቁ አምላክ አቴና፣ ያቺ ፍንድቅድቋ ልጄ፣ ያቺ ጉንዳን እንኳን ጎድታ ማታቅ ልጄ፣ ያቺ ብዙ ህልም ያላት ልጄ፣ ያቺ እንኳን አይቼ ያልጠገብኳት ልጄ ሞት ወሰደብኝ። እባክሽ እባክሽ እርጂኝ በማለት ተንበርክኮ ያለቅስ ጀመር። በዚህ ሰዓት አምላኳ በጣም ስላሳዘናት ልትመለስለት ከሐውልቱ በአካል መጣችለት። ካሮን፣ ህጉን ታውቀዋለህ። ምንም ያህል ብትወዳት እንዴት ከሞት ትመልሳታለህ? ግን እንዴት እንዴት ብዬ ልጄን መመለስ አልችልም። አንተም እኔም ልንመልሳት አንችልም። እኔ ካልቻልኩ ማን ይችላል? እባክሽ እባክሽ አቴና ተባበሪኝ፣ ማድረግ ያለብኝን ንገሪኝ። ከዛም በጣም ስላሳዘናት ሊመልስበት የሚችለውን ነገር ነገረችው። እሱም ሄድስ ነበር የመልአከ ሞቱ። በአሁኑ ሰዓት እሷ በሱ እጅ ስለሆነች እሱ ነው የሚመልስ የሚችለው አለችው። እሱ ግን እንዴት ላገኘው እችላለሁ? በእርግጥ እሱ ማግኘት ከባድ ነው። ሄድስ ክፉ ፍጥረት ነው። እሱን የሌለው ነገር ይዘህለት ከሄድክ ብቻ ነው ሊመልስልህ የሚችለው። ስለዚህ እስከ ማታ ተጠንቅቀህ አስብ። ከተሰካልህ ማታ ናና እረዳሃለሁ ብላው ወደ ሐውልት ተቀየረች። ካሮንም ይሄን ሰምቶ ወደ ቤቱ ተመለሰ። ልጄ ወደ ሲኦል ሄጄ ልጄን እመልሳታለሁ። እንዴት? አምላኳ አቴና ናት የነገረችኝ። ይሄን በማድረግ ብቻ ነው ቪ ወደኛ ምመልሳት የሚችለው። ሄድስ የሚፈልገውን ነገር አለ። የወሰድኩበትን ነገር ካልተቀበለው ህይወቴንም ቢሆን አሳልፌ ለመስጠት ዝግጁ ነኝ። አባቴ እባክህ እኔ እንዲሄድ ፍቀድልኝ። በጭራሽ ልጄ፣ የምመልሳት ደስተኛ ሆና እንድትኖርልኝ ነው። አንተም ከደስታዋ ምንጭ አንድ ነህ። እናም ህልማችሁ ትኖራላችሁ። እኔ ለልጄ ምንም ቢሆን እቀበለዋለሁ። እናም በብዙ ክርክር ልጁን አደራ በማለት ትቶት ሄደ። ከዛም ቤት ገብቶ ያለውን ወርቅ፣ ብር አንድ ሳያስቀር ይዞ ሄደ። የልጁን የአንገት ሐብል ሳይቀር። ከዛም ወደ ቤተ መቅደሱ ወደ ላይ ወጣ። ይሄን ስታይ አቴና በጣም አሳዘናትና ወደ እሱ በመጠጋት ካሮን፣ ከልጅህ የሚተሳሰር ነገር ምን አለ? ይሄ የእናቷ የነበረ ነው። እናቷ ከሞተች በኋላ ከአንገቷ አውልቃው አታውቅም። እዛ ያሉት ነፍሳቶች ልከልላቸው አልችልም። እዛ ያሉ ነፍሳቶች ልረዳቸው አልችልም። እዛ አንዴ ከሄዱ ማንነታቸውም ሊያውቁ አይችሉም። ስለዚህ ይሄን ስታስርላት ሁሉንም ነገር ታስታውሳለች። ሌላ ካንተ ጋር ማይለይ ምን አለ ስትለው ካሮን ከኪሱ የወርቅ ሳንቲም ሰጣት። እሱ ላይም ኡፍ ካለች በኋላ እንዲውጠው ነገረችው። ይሄን ካደረገ ሄድስ በምንም ታምር ሊጎዳው እንደማይችል ነገረችው። ከዛም ወደ ሲኦል እንዲሄድ አደረገችው። ወደ ቁልቁል ወደ ታች መሬት እንዲሄድ አደረገችው። እናም እዛ ሲሄድ ወንዝ የሚመስለው መንካት እንደሌለበት፣ ከነካው እዛ ያሉ ክፉ ነፍሳት እንደሚውጡት ነገረችው። ሌሎቹም ወደዛ ማስገባት እንደሌለበት ነገረችው። ምክንያቱም ሌሎቹን እዛ ካስገባ ከሄድስ ጋር ችግር እንደሚፈጥር ነገረችው። እዛ እንደገባም ልጁ ይፈልጋት ጀመር። እንዳያትም ሮጦ ያ የአንገት ሐብል አጠለቀላት። ከዛ ቪ ወደ ውኗ ተመለሰች፣ አባቷንም አቀፈች። ግን በዚህ ሰዓት ሄድስ እየማረረ መጣ። ምክንያቱም እሱ ነፍሳቶቹን ለመውሰድ ድልድይ ሲሰራ እነዛ ባህር ውስጥ ያሉ ክፉ ነፍሳቶች ያፈርሱበት ነበር። እናም ነፍሳቶቹ በሰንሰለት አስሮ ነበር ወደ ሌላ ቦታ የሚወስዳቸው። ከዛም ሰንሰለቱ ወደ ቪ መጣና ጠምጥሞም ወደ ላይ ሳባት። አባዬ ስትል ሄድስ ሲሰማት በጣም ገረመው። መናገር ቻልሽ? ሄድስ እባክህ እባክህ ልጄን ልቀቅልኝ። አንተ ደግሞ ሁለተኛ የነቃህ ሰው አንተ ማነህ? እባክህ ሄድስ፣ እኔ ካሮን እባላለሁ፣ የቪ አባት ነኝ። የመጣሁትም ልጄን ፍለጋ ነው። ኦ ኦ ኦ፣ እኔ ለእናንተ የሚሆን የማይጠቅሙኝም ፍጥረቶች ምንም ጊዜ የለኝም። ልጅህን አንዴ መጥታለች፣ አንተ ወደ ቤትህ መመለስ ትችላለህ ሲለው ካሮን ያመጣውን ወርቃ ወርቁ ሁሉ መሬት ላይ ዘረጋለት። ነገር ግን ሄድስ ደስተኛ አልነበረም። ያመጣውን ምንም እንደማይጠቅመው ነገረው። ከዛ ካሮን በንዴት እንግዲህ ካልሰማኸኝ እነዚህ ነፍሳቶች ወደ ወንዙ ነው አስገባቸዋለሁ። ከዛም ሄድስ በጣም ተናደደ። እንግዲያውስ አንድ እድል ልስጥህ፣ ሌላ ሀሳብ አለ? እንደዛ ካለ በኋላ ቪን አስቀምጦ ሌላ ነፍስ በሰንሰለቱን ጠምጥሞ ወሰደ። ካሮን ይሄንን ሳይ ሄድስ እኔ ነፍሳቶቹን እወስድልሃለሁ፣ እናም አንተ በጭራሽ አትለፋም። ይህን ሲሰማ ሄድስ ደስ አለው። የቪ አባት ለዘላለም እንደማገለግለው ቃል ገባለት። እኔም አስሬ ድልድይ ከመስራት እገላገላለሁ በማለት በሀሳቡ ተስማማ። አመሰግናለሁ፣ ልጄን ብቻ አንድ ጊዜ ላናግራት ፍቀድልኝ በማለት ወደ ልጁ ተጠጋ። አባዬ ለምን እንደዚህ ያረክ? ልጄ ለአንቺ የማልሆነው ነገር የለን። ወላጆች ለልጆቻቸው መስዋዕት ቢከፍሉ ብርቅም አይደለም። አሁን ግን አንድ ነገር ቃል ግቢልኝ፣ ደስተኛ ኑሮ ኑሪ። ደስተኛ ኑሮ መኖርሽን እኔ እንዳውቅ ደግሞ ሰዎቹን ሲሞቱ የወርቅ ሳንቲም ላክልኝ። በዚህ ሰዓት ሄድስ ሰንሰለቱ ሰራግፍላቸው እሷ ቤቷ ስትመለስ፣ ካሮን ደግሞ የሲኦል ተላላኪ በመሆን ገጽታውም ሁሉም ተቀየረ። ቪ አባቷ በከፈለው መስዋዕትነት ወደ ሰውነቷ ተቀየረች። እናም የአባቷ ነገር በጣም አሳዘናት። ከዛ በኋላ ግን የሞቱ ነፍሳቶች በአፋቸው ሁሌ ወርቅ ሳንቲም ይዞለት ይመጡ ነበር። በዛም ልጁ ደስተኛ ኑሮ እየኖረች እንደሆነ በዛ ያውቅ ነበር። ተረቱ አዝናኝ ቢሆንም ልጆች በምታዩበት ጊዜ ሕይወት የሚያመጣም የሚወስድም የሚመልስም አንድ ፈጣሪያችን ብቻ ነው። ይሄ ተረት ብቻ ነው። ከወደዳችሁት share እና like በማድረግ እንዲሁም subscribe በማድረግ ቤተሰብ ሁኑ።